ደቡብ ሱዳን አዲስ ካቢኔ አዋቀረች። አዲሱ የደቡብ ሱዳን የአንድነት መንግስት ካቢኔውን መስርቷል። የአገሪቱ ፕሬዝዳንት ሳልቫኪር ከትናንት በስቲያ በቀጥታ የቴሌቪዥን ስርጭት ቀርበው ካቢኔያቸውን ይፋ አድርገዋል። ይህም ለ2 ዓመታት የዘለቀውን ግጭት ለማስቆም የተደረሰውን የሰላም ስምምነት ገቢራዊነት ያሳያል እየተባለ ነው። 30 አባላት ካሉት የአንድነት መንግስቱ ካቢኔ ውስጥ ሲሶ የሚሆኑት ሚኒስትሮች የሳልቫኪር ተቀናቃኝ የነበሩት ሪክ ማቻር ፓርቲ አባላት መሆናቸው ተገልጿል። የአገሪቱ ተቀዳሚ ምክትል ፕሬዝደንት ነው ቃለ መሐላ የፈጸሙት ሪክ ማቻር በያዝነው ሳምንት ማክሰኞ ጁባ መግባታቸው ይታወሳል። ደቡብ ሱዳን ከ2013 ወዲህ ባጋጠማት የእርስ በርስ ግጭት በሺዎች የሚቆጠሩ ዜጎቿን አጥታለች። ከ2.3 ሚሊዮን በላይ ደቡብ ሱዳናውያን ለስደት ተዳርገዋል። ኢትዮጵያም ከሱዳን በ2011 የተለየችውን የደቡብ ሱዳን ዜጎች ተቀብላ ከማስተናገድ አንስቶ በአገሪቱ ዘላቂ ሰላም እንዲሰፍን ዘርፈ ብዙ ጥረት አድርጋለች። ፕሬዝደንት ሳልቫኪርና ሪክ ማቻር ባሳለፍነው ነሐሴ ወር በአገሪቱ ግጭትን ለማስቆምና የሽግግር መንግስት ለማቋቋም የሚረዳቸውን የሰላም ስምምነት በአዲስ አበባ እንዲፈራረሙ በማድረግ ረገድም ኢትዮጵያ ስኬታማ ስራ ሰርታለች። የዘገባው ምንጭ ሲሲቲቪ አፍሪካ ነው።